ዳሌያችን ከምን እንደሚሰራ እሷን አጭር ገለጻ ላድርግና ይህ ዳሌ መገጣጠሚያ በተለያዩ ምክንያቶች ሊጎዳ ይችላል። ለ total hip replacement criteria ወይ ደግሞ ሊያሟላ የሚችል ሰው ማለት ለምሳሌ የዳሌ ህመም ኖሮት ማንኛውንም ያለ ቀዶ ሕክምና ተሞክሮለት ህመም ስቃዩ በጣም ከፍተኛ ከሆነ፣ ከዕለት ተዕለት እንቅስቃሴው የሚገታ ህመም ከሆነ፣ ብዙውን ጊዜ ይሄ ዳሌ ቅየራ ምን ያክል ጊዜ ሊቆይ ይችላል ወይ ደግሞ እድሜው ብለው ብዙ ሰዎች ይጠይቁናል ወይ ደግሞ ይጠይቁኛል። ቢበዛ እስከ 6 ቀን በሆስፒታል ይቆያል። ከዛ በኋላ ወደ ቤት እንልከዋለን። ከ6 ሳምንት በኋላ በተቻለ መጠን እነዚህ ቀላል ቀላል ስራዎችን መኪና መንዳት፣ ራሱን ችሎ መንቀሳቀስ እነዚህ እነዚህ። ስለዚህ በአሁኑ ሰዓት በኢትዮ ጠቢብ ሆስፒታል የሙሉ ዳሌ ቅየራ service እየሰጠው እገኛለሁ። አመሰግናለሁ። ዶክተር ተሾመ ሞሳ እባላለሁ። Senior የአጥንት ቀዶ ሕክምና specialist፣ arthroplasty arthroscopy sub specialist ሐኪም ነኝ። እዚህ በኢትዮ ጠቢብ ሆስፒታል service እየሰጠሁ እገኛለሁ። ዛሬ ባጭሩ ለማብራራት የቀረብኩት የዳሌ ቅየራ ማለት ምን ማለት እንደሆነ ትንሽ አጭር ማብራሪያ ለመስጠት ነው የቀረብኩት። ስለዚህ ወደ ዋናው ወደ ዳሌ ቅየራ ከመግባቴ በፊት ዳሌያችን ከምን እንደሚሰራ እሷን አጭር ገለጻ ላድርግና ዳሌያችን የተሰራው የታፋ አጥንታችን መጨረሻው ጫፉ ወይ femoral head ከሚባለው ኳሱና ከዳሌ ሶኬት ወይ ደግሞ acetabular socket ከሚባለው በዛ መሀል የሚፈጠረው joint hip joint ወይ ደግሞ ዳሌ joint ይባላል። ስለዚህ ይሄ ዳሌ joint ኣችን ብዙ ጥቅም አለው። አንደኛው አሁን እዚህ ላይ እንደምናየው ከላይኛው ሶኬቱ ይሄ acetabulum የሚባለው ይሄ ከላይኛው የዳሌ አጥንት ዋንጫው ሶኬቱ acetabular socket ይባላል። እዛ ደግሞ የታፋ አጥንታችን መጨረሻው ኳሷ femoral head ኡ በዛ መሀል ላይ የሚፈጠረው ትልቁ የሰውነታችን joint hip joint ይባላል። ስለዚህ የ hip joint ኣችን ዋና ጥቅሙ፣ የዚህ joint ጥቅም አንደኛው የክብደታችን ተሸካሚ ነው። ክብደታችን አንድ ሰው ለምሳሌ የሆነ ክብደት ቢኖረው ግማሹ በቀኝ በኩል ግማሹ በግራ በኩል ወደታች ወደታች ወደ እግራችን ያርፋል። ሁለተኛው ጥቅሙ ደግሞ ይሄ ከወገባችን በላይ ያለውን trunk የምንለውን ነገር እኩል balance አድርገው ይይዝልናል። ሌላኛውና ዋነኛው ጥቅሙ ደግሞ ለዕለት ተዕለት እንቅስቃሴያችን like ለመጓዝ፣ ለመሮጥ፣ ቁጭ ለማለት፣ ለመነሳት ዳሌ አጥንታችን normally flexible መታጠፍ መዘርጋት አለበት። ይህን ሁላ activity ዎችን ለማድረግ የግድ normal ጤነኛ የሆነ የዳሌ joint ወይ ደግሞ የዳሌ መገጣጠሚያ joint ጤነኛ መሆን አለበት ማለት ነው። ይህ ዳሌ መገጣጠሚያ በተለያዩ ምክንያቶች ሊጎዳ ይችላል። ለምሳሌ ከእድሜ ጋር ተያይዞ ወይ ደግሞ ከውፍረት ጋር ተያይዞ ዝም ብለው ሽፋኑ cartilage ኡን ወይ ደግሞ joint ኡን የሚሸፍን ሽፋን cartilage የሚባለው ነገር ሊላጥ ሊጎዳ ይችላል። ያን osteoarthritis እንላለን። ሌላ ደግሞ በተለያዩ እንደዚህ እንደ infection፣ TB ወይ ደግሞ ሌሎች pyogenic infection በሚባሉት የመገጣጠሚያው ይሄ ዋና ሶኬቱ ተበልቶ ለህመም ሊያጋልጥ ይችላል። በተጨማሪ ደግሞ በተለያዩ እነዚህ እንደ gout arthritis፣ rheumatoid arthritis በሚባሉት ይሄ ትልቁ joint ኣችን ሊጎዳ ይችላል። በብዛት በዋናነት ደግሞ በከፍተኛ አደጋ ይሄ ዳሌ አጥንታችን ወይ ሶኬቱ ሊሰበር ይችላል፣ ወይ femoral head የምንለው femoral ኳሷም ተሰብራ፣ ተጨማሪ femoral neck የምንለው ተሰብሮ ለህመም ሊያጋልጠን ይችላል ማለት ነው። ስለዚህ ይሄ ዳሌ joint ኣችን ዳሌ መገጣጠሚያችን ከተጎዳ በኋላ ለከፍተኛ ህመም ሊያደርስብን ይችላል። ስለዚህ አንድ ሰው የዳሌ መገጣጠሚያ ህመም ካለው መጀመሪያ ማድረግ ያለበት ያለ ቀዶ ሕክምና በተለያዩ ሕክምና ዘዴዎች መታከም አለበት። ይህን የተለያዩ ያለ ቀዶ ሕክምና ተሞክሮለት ከፍተኛ የሆነ የዳሌ ህመም ካለውና የዕለት ተዕለት እንቅስቃሴውን ካገደው ወይ ደግሞ ከገታው ስለዚህ ይህ ኦፕሬሽን ያስፈልጋል ማለት ነው። ይህ የመጨረሻ ኦፕሬሽን ምን ይባላል? የዳሌ ቅየራ ይባላል ማለት ነው። ስለዚህ ዳሌ ቅየራ ማለት የተጎዳውን joint ኡን ዳሌውን በመጥረግ፣ ለምሳሌ ይህ ሶኬቱ acetabular socket የሚባለው ይህንን የተጎዳውን part እንጠርገውና በዚህ በዳሌ አጥንቱ ቅርጽ የተሰራ acetabular shell የሚባል cemented በ cement የሚጣበቅ ወይ ደግሞ ያለ cement uncemented በሚባል በዳሌው ቅርጽ የተሰራ ሶኬት እዛ ላይ እንገጥመውና ለታፋው ጫፍ ደግሞ ለ femoral head ኡ ደግሞ ከሴራሚክ ወይ ደግሞ ከብረት የተሰራ ኳስ እዛ ውስጥ እንተካና ስለዚህ ይሄ ዳሌ ቅየራ ይባላል ወይ ደግሞ total hip replacement ይባላል ማለት ነው። ስለዚህ ለ total hip replacement criteria ወይ ደግሞ ሊያሟላ የሚችል ሰው ማለት ለምሳሌ የዳሌ ህመም ኖሮት ማንኛውንም ያለ ቀዶ ሕክምና ተሞክሮለት ህመም ስቃዩ በጣም ከፍተኛ ከሆነ፣ ከዕለት ተዕለት እንቅስቃሴው የሚገታ ህመም ከሆነ፣ እነዚህ ቀላል ቀላል ስራዎችን ተንቀሳቅሶ መስራት የማይችል ከሆነ፣ ማንኛውንም ያለ ቀዶ ሕክምና የሚደረጉ ለምሳሌ ማስታገሻ ይሁን፣ ፊዚዮቴራፒ ይሁን፣ ክብደት መቀነስ ይሁን፣ ድጋፍ ሁላ ይዞ ህመሙ ከቀን ወደ ቀን እየጨመረ የሚሄድ ከሆነ ለእነዚህ ሰዎች የግድ የዳሌ ቅየራ ያስፈልጋቸዋል ማለት ነው። ሌላው አንድ የዳሌ ቅየራ እንደሚያስፈልጋቸው ከተወሰነ በኋላ ግን ህመምተኛው እዛ አካባቢ ዳሌ ላይ ወይ ደግሞ ሰውነቱ ውስጥ ከኢንፌክሽን ወይ ደግሞ ኢንፌክሽን ከሚባል ነፃ መሆን አለበት። በተጨማሪ ይህ ህመምተኛ ኦፕሬሽን የሚያሰራ ወይ ደግሞ ሌላ ተጓዳኝ ለ anesthesia የሚባለው ሰመመን መድኃኒት ምንም አይነት ሰውየው ላይ ጉዳት የማያደርስ መሆኑን በጣም እርግጠኛ ከሆን ይህ ህመምተኛ የዳሌ ቅየራ ወይ ደግሞ total hip replacement ያስፈልጓል ማለት ነው። ብዙውን ጊዜ ይሄ ዳሌ ቅየራ ምን ያክል ጊዜ ሊቆይ ይችላል ወይ ደግሞ እድሜው ብለው ብዙ ሰዎች ይጠይቁናል ወይ ደግሞ ይጠይቁኛል። በብዙ research ኦች የተረጋገጠው በትንሹ ከ15 ከበዛ ደግሞ ከዛ በላይ ለረጅም ጊዜ ሊኖር ይችላል። ግን ይህንን ረጅም እድሜ እንዲኖር ወይ ደግሞ longevity የምንለውን ነገር እንዲኖረው በምንሰራበት ጊዜ ማድረግ ያለብን criteria ዎች አሉ፣ የሚያስፈልጉ ነገሮች አሉ። ለምሳሌ ይሄ ዳሌ ሲቀየር center of rotation የምንለው ቦታ መጀመሪያ ከነበረበት center of rotation ላይ መተከል አለበት። ያ ማለት ወይ ወደ ላይ ወይ ወደ ውስጥ ወይ ወደ ታች ሶኬቱን ዝቅ ማድረግ የለብንም ማለት ነው። ሌላኛው ነገር ይሄ ዳሌያችን እንደዚህ አሁን እንትኑ ላይ ሲታይ ክፍተት ወደ ጎን የተከፈተበት angle አለ። Like ይሄን ምንድነው የምንለው? Inclination angle ነው የምንለው። Inclination angle ኡ normal ወደ ነበረበት ቢያንስ ቢያንስ ወደ 45 ዲግሪ inclination ወደ ጎን መሆን አለበት። ትንሽ ደግሞ ክፍተቱ ወደ ጎን ሳይሆን ትንሽ ወደ ፊት ለፊት ከፈት ያለ ወደ 20 ዲግሪ መከፈት አለበት ማለት ነው። ሌላኛው ይሄ ዳሌ በምንተክልበት ሰዓት አጥንቱን ሙሉ በሙሉ ማውጣት የለብንም። በተቻለ መጠን ይሄ normal native bone ኑን preserve ማድረግ አለብን። ከዚህ ከታፋ አጥንት ላይም ቢሆንም ከሶኬቱ ላይም ብዙ አጥንት ካስወገድነው ብረቱ የሚቀመጥበትን ቦታ አደከምነው ማለት ነው። ስለዚህ longevity እድሜው ሊራዘም አይችልም፣ complicate ሊያደርግ ይችላል ማለት ነው። ሌላኛው ነገር ዳሌው ከተተከለ ወይ ደግሞ ከተቀየረ በኋላ በምንም አይነት የመውለቅ ወይ ደግሞ ሊወልቅ የመውለቅ ስሜት ማሳየት የለበትም። ያ ማለት stable hip joint መፈጠር አለበት ማለት ነው። ሌላኛው ሶኬቱ ላይ የምናስገባው acetabular shell ኡ በጣም ከሶኬቱ ወይ ደግሞ ከአጥንቱ ጋር በጣም የተጣበቀ እና fixed ወይ ደግሞ rigid implantation ያስፈልጋል። ተመሳሳይ ወደ ታፋ አጥንት ራሱ የምናስገባው ብረቱ ከታፋ አጥንት ጋር በደንብ የተጣበቀ ምንም አይነት እንቅስቃሴ መፈጠር የለበት። That mean rigidly fix ማድረግ አለብን። Acetabulum ላይ fix የምናደርገው ነው። ወደ femur thigh ውስጥ የምናስገባውም strongly ምንም አይነት እንቅስቃሴ እንዳይኖር፣ loose እንዳይሆን፣ እንደዛ እንቅስቃሴ ካለ አጥንቱ ከብረቱ ጋር ስለማይድን ሳይድን ይቆያል ማለት። ስለዚህ ይሄ ደግሞ ቶሎ እድሜውን ያሳጥሯል ማለት ነው። እንደዛ እንዳይሆን መጠንቀቅ አለብን። ሌላኛውና ዋነኛው ይህን hip replacement ወይ ደግሞ የዳሌ ቅየራ በምንሰራበት ሰዓት በምንም አይነት አንደኛው እግር ረጅም ሆኖ አንደኛው አጭር መሆን የለበትም። እኩል ሁለቱም እግር ቁመቱ፣ size ኡ፣ everything እኩል መሆን አለበት። ያ ማለት limb length discrepancy መፈጠር የለበትም። ቢያንስ ቢያንስ ከ1 ሴንቲሜትር በታች difference ነው መኖር ያለበት። ከዛ በላይ ከሆነ የተለያዩ ጉዳት ሊያስከትል ይችላል። ሌላኛው ከተተከለ በኋላ አንድ ሰው ኦፕሬሽን ከተሰራለት በኋላ ተኝቶም ቢሆን ወይ ቆሞም ቢሆን አውራ ጣቱ ወደ ውስጥ ወይ ደግሞ ወደ ውጭ መዞር የለበትም። Straight መሆን አለበት፣ straight መሆን አለበት ማለት ነው። The other thing፣ ሌላው ኦፕሬሽን ከተሰራበት በኋላ በፊት ምንም አይነት ችግር የሌለው፣ ሲጓዝ አረማመዱ ትክክለኛ የሆነ ሰው የአረማመድ ችግር መኖር የለበትም። What we call ይህን gait abnormality መፈጠር የለበትም። እነዚህን criteria ዎች ካሟላን የአንድ የ total hip replacement በትንሹ ከ15 ዓመት በላይ እድሜ ይኖረዋል ተብሎ ይታሰባል። ስለዚህ አንድ ሰው የዳሌ ቅየራ ከተደረገለት በኋላ በኦፕሬሽኑ ቀን በተቻለ መጠን ከኦፕሬሽኑ ከተሰራለት እግሩ spinal anesthesia የሚባለው ማደንዘዣ ከለቀቀው በኋላ በተቻለ መጠን እንዲቆም ነው የምናግዘው። በሁለተኛ ቀን ደግሞ walker የሚባል አራት እግር ያን ተጠቅሞ ከአልጋው በመነሳት እዛው ክፍል ውስጥ እንዲንቀሳቀስ፣ በተቻለ መጠን ደግሞ ወደ ውጭ እየወጣ እንዲንቀሳቀስና ልምምድ እንዲያደርግ እናግዘዋለን። ቢበዛ እስከ 6 ቀን በሆስፒታል ይቆያል። ከዛ በኋላ ወደ ቤት እንልከዋለን። ቤት ከተላከ በኋላ ከ2 ሳምንት በኋላ ተመልሰው የቁስሉ ሁኔታ ይታያል። ከዛ ተመልሶ ወደ ቤት ይሄዳል። ከ6 ሳምንት በኋላ በተቻለ መጠን እነዚህ ቀላል ቀላል ስራዎችን፣ መኪና መንዳት፣ ራሱን ችሎ መንቀሳቀስ፣ እነዚህ encourage እናደርጋቸዋለን ማለት ነው። ስለዚህ በአሁኑ ሰዓት በኢትዮ ጠቢብ ሆስፒታል የሙሉ ዳሌ ቅየራ service እየሰጠው እገኛለሁ። ማንኛውም ሰው ከዳሌ ጋር የተገናኘ ህመም ካለው፣ ህመም ስቃይ ካለው ሆስፒታላችን በመጎብኘት ይህንን የቀዶ ሕክምና service ወይ አገልግሎት ሊያገኙ ይችላሉ። አመሰግናለሁ።